بسم الله الرحمن الرحيم.
هذا بصائر للناس وهدى ورحمة لقوم يوقنون. أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم ساء ما يحكمون. وخلق الله السماوات والأرض بالحق ولتجزى كل نفس بما كسبت وهم لا يظلمون. أفرأيت من اتخذ إلهه هواه وأضله الله على علم وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله أفلا تذكرون. وقالوا ما هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر وما لهم بذلك من علم إن هم إلا يظنون. وإذا تتلى عليهم آياتنا بينات ما كان حجتهم إلا أن قالوا ائتوا بآبائنا إن كنتم صادقين. قل الله يحييكم ثم يميتكم ثم يجمعكم إلى يوم القيامة لا ريب فيه ولكن أكثر الناس لا يعلمون.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هذا بصائر للناس። هذا ይህ ቁርአን بصائر للناس ለሰው ልጆች የልብ ብርሃን ነው፣ ማየት ለሚፈልግ መመራት መስተካከል ለሚፈልጉ፣ ወሁደን መሪና ወረሕመቱን እዝነትም ጭምር ነው። መመራት ለሚፈልጉ የአላህን እዝነትን ማግኘት ለሚፈልጉ ሁሉ እነዚህ ነገሮችን ውስጡ ላይ ሰብስቦ የያዘ መጽሐፍ ነው። ሊቀውሚ ዩቂኑን። ነገር ግን ቁርአን በሷኢር ረሕመት፣ ሁዳ የሚሆነው ለሚያምኑ ህዝቦች ነው፣ እርግጠኛ ለሆኑ። አም ሐሲበ አለዚነ እነዚያ አሰቡ ገመቱ እንዴ ኢጅተረሑ ሰይአቲ በአካላቶቻቸው ኃጢአቶችን ወንጀሎችን የሰሩ አነጅዐለሁም አላህ ዘንድ እንደረጋለን ብለው አላህ ያደርገናል ብለው ከለዚነ አመኑ ወዐሚሉ ሷሊሓት እንደነዚያ እንዳመኑና መልካም ሥራ እንደሰሩ ሰዎች ያደርገናል ብለው አሰቡ እንዴ? ሰዋአን መሕያሁም ወመማቱሁም መኖራቸውም የዱንያ ህይወታቸውም መማቱሁም ከሞት በኋላ ያለው ህይወታቸውም እኩል ይሆናል ብለው አሰቡ ገመቱ እንዴ? ዱንያ ላይ እንደሻቸው ሆነው አኼራ ከሙእሚኖች ጋር መሰለፍ አማራቸው ተመኙ። ሳአ ማ ያሕኩሙን የሚፈርዱት ፍርድ ምንኛ ከፋ። ያመኑ የተስተካከሉና የካዱ ያፈነገጡ አላህ ዘንድ እኩል አይሆኑም። ወኸለቀ ላሁ ሰማዋት ወልአርض ጌታ አላህ ሰማይና ምድርን ፈጥሯል። ቢልሐቂ በትክክል በፍትህ ለቁም ነገር። ወሊቱጅዛ ኩሉ ነፍሲን ከሞት በኋላም ያንዳንዷ ነፍስ ትመነዳ ዘንድ ቢማ ከሰበት በሰራችው ሥራ መሰረት በተመኘችው ምኞት መሰረት ሳይሆን ኸይር የሰራ ኸይርን ያገኛል፣ ጀነት ያገኛል። ሸር የሰራ ያመፀ የተበላሸ መጥፎ መመለሻ ይጠብቀዋል፣ በጀሃነም ይቀጣል። ወሁም ላ ዩዝለሙነ የሰው ልጆች ማናቸውም አይበደሉም፣ ያልሰሩት አይጫንባቸውም። የሰሩትን አላህ ተባረከ ወተዓላ አያስተባበላቸውም፣ አይክዳቸውም። ሁሉም ይጻፍላቸዋል፣ ዋጋውን ያገኛሉ። አፈረአይተ አንተ ነቢያችን ሆይ፣ አንተ የሰው ልጅ ሆይ አይተሃል እንዴ? ልብ ብለሃል እንዴ? መን ኢተኸዘ ኢላሀሁ አምላክ ያደረገ፣ መን ኢተኸዘ አድርጎ የያዘ፣ ኢላሀሁ አምላኩን፣ ሀዋሁ ዝንባሌና ስሜቱን አምላኩ አድርጎ የያዘን ሰው አይተሃልን? አየኸውን? የሱ ሁኔታ አይገርምም? ወአደለሁ አላሁ አላህ ያጠመመውን ሰው ዐላ ዒልሚን መጥመም እንደሚገባው በማወቁ ወይም ማስረጃ ደርሶት ከማወቁ ጋር የጠመመን አይተሃልን? ወኸተመ ዐላ ሰምዒሂ መስሚያው ላይ ያተመበት የታሸገ፣ ወቀልቢሂ ልቡ እንደዚሁ የታተመበት ምንም አይገባ ምንም አይወጣ ዝግ ልብ ያለው፣ ወጀዐለ ዐላ በሰሪሂ አይኑ ላይ ያደረገበት ግሻወተን ሽፋንን የታወረ መልካም ነገር የማያይ እንዲህ አይነትን ሰው አይተሃል አስበሃል የሱን ሁኔታ? ፈመን የህዲህ ማን ነው ሊመራው ሊያቃናው የሚችል ሚን ባዕዲላህ ከአላህ በኋላ? ጠማማነቱን አውቆ አላህ አጥምሞታል። ማስረጃ ከደረሰው በኋላ እያወቀ ጠመዋል። አይኑ፣ ልቡ፣ ጆሮው ታሽጓል። እንዲህ አይነትን ሰው ማን ሊመራው ማን ሊያቃናው ይችላል? አፈላ ተዘከሩን የሰው ልጆች ሆይ አትገሰጹም እንዴ? አታስታውሱም እንዴ? አላህ ተባረከ ወተዓላ ሂዳያን ጽናትን እንዲሰጣችሁ አትጠይቁትም? የመመራትን የመቃናትን ጥቅም አታስታውሉም? ወቃሉ ከሃዲያን አሉ ማ ሂየ ህይወት አይደለችም ኢላ ሐያቱነ ዱንያ፣ እቺ አሁን ዱንያ ላይ የምንኖራት እንጂ ሌላ ህይወት የለም። ህይወት አንድ ብቻ ነው። እሷም እዚህ ዱንያ ላይ የምንኖራት ህይወት ናት። ነሙቱ ወነሕያ፣ ዱንያ ላይ አንዳችን እንሞታለን፣ ሌሎቻችን ደግሞ ሕያው እንሆናለን። አባቶች ሲሞቱ ልጆች ይተካሉ። ወማ ዩህሊኩና ኢላ ደህሩ፣ ዘመን የጊዜ ማለፍ እንጂ ሌላኛን የሚያጠፋን ነገር የለም። ለዓላማ አይደለም የተፈጠርነው። ህይወት አንድ ብቻ ነው። የሚያጠፋንም የጊዜ ማለፍ ነው፣ የዘመናት መተካካት ነው። እኛ ስንሞት ልጆች ይተካሉ አሉ። ወማ ለሁም አላህ ደግሞ አለ፣ አላህ ያለው ሁሉ ሐቅና እውነት ነው። ወማ ለሁም ለእነሱ የላቸውም ቢዛሊከ በዚህ ወሬያቸው ሚን ዒልሚን አንዳች እውቀት የላቸው፣ ያለ እውቀት ነው የሚናገሩት። ኢንሁም እነሱ አይደሉም ኢላ የዙኑነ ገማቾች እንጂ አይደሉም፣ በግምት ነው የሚናገሩት። አንድ ህይወት ብቻ ነው ያለው፣ እሱም እዚህ ዱንያ ላይ የምንኖረው። የሞተን ሌሎች ይተካሉ፣ የሚሞቱትን የሚያሞተው ዘመን ነው ጊዜ ነው የሚለው ንግግራቸው ግምት ብቻ ነው። ወኢዛ ቱትላ ዐለይሂም ሰውን ከግምት አውጥቶ በእርግጠኝነት ደረጃ ላይ የሚያደርስ ቁርአን የአላህ ንግግር ነው። እነዚህ ደግሞ እውሮች ናቸው፣ ደንቆሮች ናቸው። ኢዛ ቱትላ ዐለይሂም አያቱና ግልጽ የሆኑ በይናት ግልጽ የሆኑ አንቀጾቻችን አቋም የሚያስተካክሉ ሲነበቡላቸው ማካነ ሑጀተሁም የነሱ ማስረጃና መከራከሪያቸው አልነበረም ኢላ አንቃሉ ማለታቸው እንጂ ኢእቱ ቢአባኢና አባት አያቶቻችንን እስቲ አምጧቸው إن كنتم صادقين ሞቶ መቀስቀስ አለ ስትሉ እውነተኞች ከሆናችሁ እስቲ አባት እናቶቻችንን አምጡና አሳዩን። ይሄ ነው የነሱ ሑጃ ማስረጃና መከራከሪያቸው ይህ። መቼ ዱንያ ላይ የሞተ ሰው ተመልሶ ይመጣል ተባላችሁ? አኼራ ላይ ነው ይመጣል የተባላችሁት። ቁል አንተ ነቢያችን ሆይ አንተ አማኝ ሆይ ለከሃዲ ሁሉ በለው አላሁ ዩሕይኩም አላህ ሕያው ያደርጋችኋል። ለመጀመሪያ ጊዜ ካልነበራችሁበት ሕይወት ይሰጣችኋል። ሱመ ዩሚቱኩም ከዛ አጀላችሁ ሲደርስ ደግሞ ያሞታችኋል፣ ይገድላችኋል። ሱመ የጅመዑኩም ثم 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 አላህ ሁሉን ነገር በእቅድ ነው የሚያደርገው። እናንተ ስለቸኮላችሁ እውነት ከሆነ እስቲ አምጡት ስላላችሁ አያመጣውም። ثم ከዛም የጅመዑኩም ሁላችሁንም ይሰበስባችኋል፣ ኢላ የውሚል ቂያማ ወደ ቅያማ ቀን ወደ ቅያማ ሜዳ ይሰበስባችኋል። ይሄኔ ነው የሞተ ሰው የሚነሳው እንጂ ዛሬ ዱንያ ሳትጠናቀቅ ከሃዲ እስቲ አምጡና አሳዩኝ ስላለ አላህ አያደርገውም። ላ ረይበ ፊህ ጊዜው ሲደርስ ደግሞ የቅያም ቀን የሁሉም መሰብሰብ ጉዳይ ምንም ጥርጥር የለበትም። ወላኪና ነገር ግን አክሰረ ናሲ አብዛኞቹ የሰው ልጆች ላ ያዕለሙን ይሄን ከልብ አያውቁ። አለማወቅ ነው ያጠቃቸው ያለው፣ ከጌታቸው ጋር ያጣላቸው ያለው። ሀዛ በሳኢሩ ሊናስ ይህ ለሰው ልጆች የልብ ብርሃን ነዋ። ሀዳ የሚለው ኢሻራው ለቁርአን፣ ሱራዋ በብዛት ስለ ቁርአን ተናግራለች። የተለያዩ አንቀጾችን ይዛለች ስለ ቁርአን የሚናገሩ፣ ስለ የቂን ብዙ ብላለች። የዚህም አንቀጽ መጨረሻ ላይ ሊቀውሚ ዩቂኑን ብላለች። የመጀመሪያ አንቀጾችም ላይ ዩቂኑነ፣ ዩእሚኑነ፣ ያዕቂሉነ ተብሏል። ቁርአን በሳኢር ነው፣ መንገድ ማሳያ ነው፣ የልብ ብርሃን ነው። ሐላል ሐራምን ከመያዙ፣ አላህ የሚወደውን የሚጠላውን ከመያዙ አንጻር፣ ጠቃሚና ጎጂውን ከማብራራቱ አንጻር በሳኢር ነው። በሲራን ብቻ አይደለም። በሌላ አንቀጽ በሲራ ተብሏል። እዚህ ደግሞ በሳኢር ተብሏል። ብርሃኖች ማለት ነው። ልብ ስለ አኼራ እንዲያስብ፣ አኼራን አሻግሮ እንዲያይ፣ ለጊዜው መጣፈጡን ማስደሰቱን ሳይሆን ከኋላ የሚያስከትለውን መዘዝ ልብ እንዲል የሚያስችል ብርሃን ነው ቁርአን። فمن لم يجعل الله له نورا فما له من نور። በቁርአን አምኖ በቁርአን ተመርቶ ብርሃን ያላገኘ ከየትም ብርሃን ሊያገኝ አይችልም። ሁሌ እየተደናበረ ይኖራል። በየጊዜው አዳዲስ ነገሮች ውስጡ ላይ እየተፈጠሩ ግራ ይጋባል፣ ሸይጣን ይነዳዋል። አማ የልብ ብርሃኑ ቁርአን የሆነለት ሰው፣ በቁርአን የሚመራ ሰው አንድ ጫፉ እዚህ ያለ ሌላ ጫፉ አላህ ዘንድ ያለ ቀጥ ያለ መንገድ ነው ቁርአን። እዚህ የቁርአንን መንገድ የያዘ ከሱ ወለም ዘለም ሳይል ቀጥ ብሎ ከተጓዘ መጨረሻ ጀነትን የሚያስገባ፣ በዱንያም በአኼራ ሰዓዳ ደስታ የሚገኘውም በቁርአን። ቁርአንን ለመረዳት አቅልና ልብ ያስፈልጋል። በቁርአን የሚመራ ሰው ብዥታ አያጠቃውም። አዳዲስ ነገሮች አይሸነግሉትም። አዳዲስ ነገሮች የሚያታልሉት፣ የሚሸነግሉት፣ ግራ የሚያጋቡት ልቡ ውስጥ የቁርአን ብርሃን የሌለውን ሰው ነው። ወሁደን ወረሕመቱን ሊቀውሚ ዩቂኑን። ቁርአን ሁዳ ነው፣ መሪ ነው፣ መመሪያ ነው፣ ረሕመት ነው፣ እዝነት ነው ለፈለገው ሰው። መመራትን የፈለገ ቁርአንን ሊቀራ፣ ቁርአንን ሊከተል፣ ሊማር ይገባዋል። የአላህን እዝነትና ረሕመት የፈለገ ሰውም ፊቱን ልቡን ወደ ቁርአን ሊያዞር ይገባል። ያለ አላህ ረሕመት በዱንያም ይሁን በአኼራ መኖር አይቻልም። የዱንያውን ረሕመት አላህ ለሁሉም ይሰጣል። ለሰውም፣ ለእንስሳም፣ ለካፍርም፣ ለደጉም ለክፉም ይሰጣል። መብላት፣ መጠጣት፣ መተንፈስ የአላህ ረሕመት። የአኼራው ረሕመት ግን ያለ ቁርአን አይገኝም። አኼራ ላይ አላህ እንዲያዝንለት የፈለገ ዛሬ ለቁርአን ጊዜ መስጠት አለበት። በቁርአን መመራት አለበት። ቁርአንን መውደድ፣ ህጉን ማክበር፣ ተገዥ መሆን አለበት። ቁርአን ሁዳ ነው። ያለ ቁርአን ሁዳ የለም፣ መመራት የለም። ቁርአን ረሕመት ነው። ያለ ቁርአን ረሕመት የለም። አኼራ ላይ በተለይ ይሄ ሁሉ የሚሆነው ቁርአን የልብ ብርሃን፣ ቁርአን የህይወት መሪ መመሪያ፣ ቁርአን የእዝነት ሰበብ የሚሆነው ሊቀውሚ ዩቂኑን የቂን ላላቸው ሰዎች ነው። የቂን ኢማን ነው። ከኢማን ከፍ ያለ ደረጃ ነው። ኢማን በመንገር በመስማት የሚታመን፣ የቂን ባታየውም የማየት ያክል ቀጥታ በዓይንህ የማየት በእጅህ የመዳሰስ ያክል እርግጠኛ የምትሆንበት፣ ሁለቱም የሙእምን መገለጫ ነው። ቁርአን ይሄን ሁሉ ትሩፋት የሚያስገኘው ቁርአን የጌታዬ ቃል ነው፣ ቁርአን ብርሃን ነው፣ እኔ ነኝ ብርሃኑን ማየት የተሳነኝ ከብርሃኑ ድርሻ ማግኘት ያልቻልኩት፣ ቁርአን መሪ ነው፣ እኔ ነኝ ያልተመራሁት ያልታዘዝኩት፣ ቁርአን ረሕመት ነው፣ እኔ ነኝ የረሕመቱን መንገድ ያልተከተልኩት ለሚሉ ማለት ነው። ለስሙ የገለጡ የሚያነቡ ብዙ ናቸው። ግን ከቁርአን ረሕመትን፣ ሂዳያን፣ በሲራን የሚያገኙ ጥቂቶች ናቸው። በቁርአን ረሕመት ይገኝ ዘንድ በቁርአን መመራት ያስፈልጋል።
በቁርአን መመራት ይቻል ዘንድ ደግሞ መቃናት ይቻል ዘንድ በእርሱ ማመን ግዴታ ይሆናል። በቁርአን ያመነ፣ በቁርአን የተመራ፣ በቁርአን ተመርቶ የአላህን ረሕመት ያገኘ ጀነት ይገባል። ቀጥሎ የሚመጣ አንቀጽ አለ። ፈዩድኺሉሁም ፊ ረሕመቲሂ ይላል። የአላህ ረሕመት ማለት ጀነት ነው። ከጀሃነም ድኖ ጀነት መግባት ነው። ሙቂኖች ያልሆኑ፣ በቁርአን እርግጠኛ ያልሆኑ፣ እሱ ያልተመሩ ቁርአን ዱንያ ላይ ሊያስተካክላቸው አይችልም። በቁርአን ሊስተካከሉ አይችሉም። ዱንያ ላይ ቁርአን ያላስተካከለው አኺራ ላይ ጀሃነም ልክ ታስገባዋለች። ነዑዙ ቢላሂ ሚን ዛሊክ። ቁርአን እስካለንበት ጊዜ ድረስ እስከ ቅያማ ቀን ድረስ ሂዳያ ነው፣ ረሕመትን። ሰዎች ከቁርአን መራቃቸው ነው የአኽር ዘመን ሰዎች ኢማናቸው ደካማ የሆነው እንጂ በነቢይ ዘመን ሲወርድ የነበረው ቁርአን አሁንም ድረስ አለ። ያ ኃይሉ አሁንም አለ። የሰዎች አጠቃቀም ነው እንጂ የተለየው። ነቢይ ላይ ሲወርድ እነ ዑመር ቀርተውት ሰምተውት ሲሰልሙ ሌሎችም ሰሓቦች ሲለወጡበት የነበረው ይዘት የነበረው ኃይል አሁንም አለው። ቁርአን ሁዳ ነው ለሁሌም፣ ረሕመት ነው ለሁሌም። ስለዚህ ከቁርአን ውጪ ሂዳያን የፈለገ የሚያገኘው ጥመት ነው። ቁርአንን ትቶ በሌላ መንገድ እስተካከላለሁ የሚል፣ ኢማን ጨምራለሁ የሚል አይሳካለትም። ቁርአንን ትቶ በሌላ መንገድ የአላህን ረሕመት አገኛለሁ የሚል አንድን ሰው የፈለጉ የሆነ ቦታ እንገናኝ ተባብሎ እሱ ካለበት አቅጣጫ በተቃራኒ የሄድክ እሱን ለመፈለግ እንደ መከጀል ተስፋ እንደማድረግ ነው የሚሆነው። ቁርአን የሰውን ልጅ ሙሉ ህይወት የሚያስተካክል ነው። እምነትን፣ ስነ ምግባርን፣ ተግባርን። ይሄኔም ነው ረሕመት የሚሆነው ሁዳ የሚሆነው። በአንዳንድ ነገር ቁርአንን ተከተለን በሌላ ነገር ስሜትን፣ ባህልን ልንከተል፣ ልናስበልጥ፣ ልናስቀድም አይገባም። ነቢያችን ሰላቱ ወሰላም አኽላቃቸው ቁርአን ነበር። ቡኻሪ የዘገቡት ሐዲስ ላይ እንዳለው ካነ ኹሉቁሁል ቁርአን። ስለ ነቢ አኽላቅ አይሻ ሲጠየቁ የነቢ አኽላቅ ቁርአን ነበር ተብሏል። ለዚህ ነው የረሕመት ነቢይ የሆኑት። ለዚህ ነው ወኢነከ ለዓላ ሁደን ሙስተቂም የተባሉት። አንተ ቀጥ ያለ መንገድ ላይ ነው ያለኸው፣ አንተ ረሕመት ነህ ያላቸው አላህ አኽላቃቸው ቁርአን ስለነበረ፣ ስብዕናቸው፣ ስነ ምግባራቸው፣ መሪያቸው ቁርአን ስለነበረ ነው። በቁርአን ራሱን የሚመራ ሰው ለሰው ልጆች ያዝናል። የቁርአኑ እዝነት ከቁርአን ያገኘው እዝነት እሱ ብቻ አይበቃም። ከአዛኝ ባህሪ አንዱ ለሰው ያዝናል። ዛሬ ጭካኔ የተስፋፋው ለራሳችን እዝነት አንሶ ነው። ለራሱ እዝነት ያነሰው ከአላህ ዘንድም የሚያገኘው እዝነት ድርሻ ውስን ነው የሚሆን። አላህ ተባረከ ወተዓላ እንዲያዝንላችሁ ከፈለጋችሁ እዘኑ ተብለናል ነቢያችን ሰላቱ ወሰላም። ለራስህ ሂዳያን እንደምትወደው ለሌሎችም ሂዳያ ውደድ ተብሏል። ዛሬ ላይ በመልካም ማዘዝ፣ ከመጥፎ መከልከል፣ መተዛዘን፣ መደጋገፍ የጠፋው ከቁርአን ጋር ያለን ግንኙነት የተበላሸ የደከመ በመሆኑ ነው። አም ሐሲበ አለዚነ እጅተረሑ ሰይአቲ እነዚያ ወንጀሎችን በጀዋሪሓቸው በአካላቶቻቸው የሰሩ ያስባሉ ይገምታሉ እንዴ? አን ነጅዐለሁም ከለዚነ አመኑ ወዐሚሉ ሷሊሓት እንደነዚያ እንዳመኑና መልካም ስራን እንደሰሩ ከወንጀል እንደተጠነቀቁ ሰዎች ልናደርጋቸው ይፈልጋሉ ያስባሉ እንዴ? ዱንያም አኼራም ላይ ከነሱ ጋር ሊመሳሰሉ ይከጅላሉ እንዲያ። ሰዋአን መሕያሁም ወመማቱሁም ሕይወታቸውም ሞታቸውም የዱንያ ሕይወትም ከሞት በኋላ ያለው ሕይወትም ኢጅተረሑ ሰይአት ወንጀልን የተዳፈሩ ካመኑና መልካም ስራ ከሰሩ ከወንጀል ከታቀቡት እኩል ይሆናሉ ብለው ያስባሉ እንዴ? አያስቡ። ሰአ ማ ያሕኩሙ ፍርዳቸው ከፋ፣ ሐሳባቸው አመለካከታቸው ልክ አይደለም። ላ የስተዊ አስሓቡ ናሪ ወአስሓቡ ልጀና አም ነጅዐሉ ልሙተቂነ ከልፉጃር አፈነጅዐሉ ልሙጅሪሚነ ከልሙስሊሚን ማ ለኩም ከይፈ ተሕኩሙን። በጭራሽ አይስተካከሉም። ጨለማና ብርሃን እንደማይስተካከለው ሁሉ ዱንያ ላይ ያመኑ መልካም ስራ የሰሩ ከወንጀል የታቀቡ አኼራ ላይ ወንጀልን ከተዳፈሩ ጋር እኩል አይሆንም። አኼራ ላይ ብቻ አይደለም ዱንያም ላይ ጭምር። በዱንያም ቢሆን ያመነ መልካም ስራ የሰራ ከወንጀል የታቀበ ሰው የዱንያ ጀነት ውስጥ ይኖራል። የቀልብ ጀነትን፣ መረጋጋትን፣ ነዒምን፣ ሰላምን አላህ ይሰጣል። ሰዋአን መሕያሁም ወመማቱሁም ሞታቸውም ህይወታቸውም እኩል እንዲሆን ይፈልጋሉ እንዴ ሲባል ዱንያ ላይ እነሱ ሰላም አላቸው ማለት አይደለም። ከውጭ ሲታይ ያላቸው ሊመስል ይችላል። ኸምሩን በመጠጣት እንደፈለጉ በመሆን በመዝረፍ፣ በመስደብ፣ በምንም ባለመገደብ ነፃ የሆኑ ሊመስል ይችላል፣ ግን አይደለም። ከአኼራው ስቃይ በፊት እዚህ ወንጀላቸው ያሰቃያቸው፣ ሳይሞቱ ሞተዋል። ሰዋኡ መሕያሁም ወመማቱሁም። ያመነ መልካም ስራ የሰራ ከወንጀል የራቀ ሰው ሕያው ነው። በዱንያም ያለ ሕያው ነው፣ ሞቶም ሕያው ነው። ካፍር እምቢባይ ወንጀለኛ ከአላህ የሸፈተ የራቀ በቁም ያለም ሙት ነው። ከሞተ በኋላ ስቃይ ውስጥ ነው የሚኖረው። የመልካም ስራ አንዱ ጀዛው እዚሁ ዱንያ ላይ ሰላም ማግኘት። መልካም ስራ የሚያበዛ ከወንጀል የሚርቅ ሰው አኼራ ላይ ከሚያገኘው ጀነት በተጨማሪ እዚህ ዱንያ ላይ አላህ ቀልቡን ሰላም ያደርግለታል። መረጋጋትን ይሰጠዋል፣ ጡማኒናን ይሰጠዋል። ምስጢሩ መስደሩ ምን እንደሆነ የማያውቀውን ሰዓዳ ደስታ ልቡ ላይ አላህ ይፈጥርለታል። በስጁድ፣ በቁርአን፣ በኢስቲግፋር፣ በዱዓ የሚገኝ ሰላምና ደስታ አለ፣ የትም ብትሄድ ማታገኝ። ይሄን ደስታ ዛሬ ዱንያ ላይ ያላጣጣመ ያልቀመሰ የጀነቱን ደስታ ማግኘት አይችልም ብለዋል በርካታ ደጋግ ቀደምቶች። إن في الدنيا جنة من لم يدخلها لم يدخل جنة الآخرة። ዱንያ ላይ ጀነት አለ። ይሄን የዱንያ ጀነት ያልገባ የአኼራውን ጀነት አይገባም። የዱንያ ጀነት ምንድን ነው? በመልካም ስራ መደሰት፣ ህይወትን በዲን በመምራት እርካታን ማግኘት። በወንጀል ህይወታቸው የሚመሩ ሰዎች ሲረበሹ፣ ሰላም ሲያጡ፣ ሲጨነቁ አለመጨናነቅ፣ በሰላም ነው። ስለዚህ በአዱንያም በአኼራም እኩል አይደሉም። ወንጀል የሚሰራ ሰው ላይ ላዩን ስታየው በሁሉ ነገር ነፃ ሊመስልህ ይችላል፣ ደስተኛ ሊመስልህ ይችላል። አይደለም። ልባቸው ሁሌ እንደፈላ እንደተንተከተከ ነው። ወንጀል ያንተከትከዋል፣ ይፈራሉ፣ ይጨነቃሉ፣ ይሰጋሉ። ሸይጣን ለጊዜው አነሳስቶ ወንጀል ያሰራቸዋል። የወንጀሏ ቅጽበታዊ ደስታ እንዳለቀች ደግሞ ስጋትና ፍርሃት ይለቅባቸዋል። አላህን የማያምፅ ከጌታው መንገድ የማይወጣ መቼም ምንም አይፈራም፣ በሰላም ይኖራል። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። ያመኑ እምነታቸው ላይ በደልን፣ ግፍን፣ ሽርክን፣ ወንጀልን ያልቀላቀሉ እነሱ ናቸው የተሟላ አምን ሰላም ያለላቸው ይላል። በተቃራኒው አምነው የሚቀላቅሉ የጠራ የተሟላ ሰላም የላቸውም ማለት ነው። ኢዛ አላህ ተባረከ ወተዓላ እንደዚህ አያስቡ። ያመኑና መልካም ስራ የሰሩ ካላመኑና ወይም አምነው ወንጀል ከተዳፈሩ እኩል አይደሉም በዱንያም በአኼራም። ዱንያ ላይ በኢማን እንደበለጡት አኼራ ላይም በጀነት ይበልጣሉ። እነዚያ ዱንያ ላይ በአመፅ እንደወረዱት እንደተዋረዱት አኼራ ላይም የጀሃነም ቁልቁለት ላይ ይወርዳሉ፣ ይደፋሉ። ይህ የወረደው የተወሰኑ የመካ አምባገነኖች ለሙእምኖች እኛ ዱንያ ላይ ከናንተ የተሻለ ኑሮ ላይ ነው የምንኖረው፣ እንበልጣችኋለን። ስለዚህ ዱንያ ላይ እንደበለጥናችሁ አኼራም ላይ እንበልጣችኋለን እንደምትሉት አኼራ ካለ ሲሏቸው ነው አላህ ተባረከ ወተዓላ ይህን አንቀጽ ያወረደው። አይደለም እነሱ እንደገመቱት እንዳሰቡት አይደለም። ሙእምን ኖሮም ሞቶም የበላይ፣ ካፍር ቢኖርም ቢሞትም የበታች ነው። ثم رددناه أسفل السافلين ساء ما يحكمون የሚፈርዱት ፍርድ ምንኛ ከፋ፣ ውሳኔያቸው ፍርዳቸው ከፋ። እንደሻቸው ሆነው ከመኖራቸው ጋር አኼራ ላይ ከሙእምኖች እንበልጣለን ብለው ማሰባቸው ፍርደ ገምድልነት ነው፣ አላዋቂነት ነው፣ ሞኝነት ነው። ለአላህ ብሎ ስሜቱን ሰብሮ ይዞ የኖረ አላህ የፈቀደውን እንጂ ያላደረገ አላህ ያዘዘውን ሁሉ እንዳቅሙ የፈጸመ ሐላል ሐራምን ጥሶ እንደሻው ከኖረ ሰው እኩል አይኖርም በዱንያም በአኼራ። ያስደስተኛል ብለው የሚያደርጉት ነገር እዚሁ ዱንያ ላይ ያሰቃያቸዋል። ሙእምን ደግሞ ለጌታው ብሎ ያደረገው ነገር ሁሉ ያስደስተዋል። ላ የስተዊ አስሓቡ ናሪ ወአስሓቡል ጀና። አኼራ ላይ የጀነትና የጀሃነም ሰዎች እኩል እንደማይሆኑት ሁሉ እዚህ ዱንያ ላይም የጀነትን መንገድ ተከትለው የሚሄዱና የጀሃነምን መንገድ ተከትለው የሚሄዱ የጀነት ስራ የሚሰሩና የጀሃነም ስራ የሚሰሩ እኩል አይደሉም። ከእሾህ ወይን አይለቀምም። ከመጥፎ ስራ የጀነትን ማዕረግ መታደል አይቻልም። ይህ እንደሆነው ሁሉ ሙጅሪሞች የአብራሮችን ፉጃሮች የአብራሮችን ደረጃ ማግኘት አይችሉም። ጌታው የሚታዘዝ አላህ የሚፈራ ሰው የሚደርስበትን ደረጃ ጌታው የሚያምፅ ጌታው የሚያስቆጣ ሊደርስ ሊያገኝ አይችልም። ሙሐመድ ኢብኑ ኢስሐቅ ረሕመቱላሂ ዐለይህ የሲራ ኪታባቸው ላይ እንደጠቀሱት መካ ከካዕባ ስር አንድ ጥንታዊ ድንጋይ ላይ የተጻፈ ቃል ተገኝቷል። ምን ይላል? ተዕመሉነ ሰይአቲ ወተርጁነ አልሐሰናት፣ መጥፎ መጥፎ ስራ እየሰራችሁ አላህ ጥሩ ጥሩ ዋጋ እንዲከፍላችሁ ትፈልጋላችሁ እንዴ? አጀል ይሆንላችሁ። እንግዲያውስ ከሆነ ከማ ዩጅተና ሚነ ሸውክ ልዒነቡ፣ ከእሾክ ወይን ይለቀማል እንዴ? ይህ ካለ እናንተም የፈለጋችሁት መጥፎ ስራ እየሰራችሁ አኼራ ላይ ጥሩ ዋጋን ጠብቁ የሚል የሕክማ ንግግር ሰፍሮ ይገኛል። ኢዘን በአላህ ተባረከ ወተዓላ ያመነ፣ መልካም ስራ የሰራ፣ ጌታው የከለከለውን የተከለከለ የራቀ፣ የጾመ፣ የሰገደ፣ በገንዘቡ በጉልበቱ ለእስላም ለዲን የለፋ የሰራ፣ በመልካም ያዘዘ፣ ከመጥፎ የከለከለ፣ ሰዎችን ወደ መልካም ነገር ያመላከተ ዱንያ ላይ ከዚህ በተቃራኒ ጌታው እንደካደ፣ ዘካ እንደከለከለ፣ እንዳመነዘረ፣ እንደሰረቀ፣ እንደዋሸ፣ የሰውን ስም እንዳጠፋ ሰው ሊሆን አይችልም። በሁለቱ መካከል ያለው ልዩነት በምስራቅና ምዕራብ እንዳለው ልዩነት ነው። በወንጀል የሚኖር ሰው አይደለም አኼራ ላይ እዚሁ ዱንያ ላይ በስቃይ ይኖራል። በመልካም ስራ የሚኖር ሰው፣ በኢማን የሚኖር ሰው ከአኼራ በፊት እዚሁ አላህ ተባረከ ወተዓላ የጀነትን የዱንያን ነዒም ጸጋ ይሰጠዋል። ሰማይ ምድርም የተፈጠሩት ለዚሁ ነው፣ ለፍትህም ኸይረኞችና ሸረኞች እንዲለዩ ነው። እዚህ ዱንያ ላይ በስራቸው ተለይተው ነው ወደ አኼራ የሚሄዱትና በስራቸው መሰረት ዋጋቸውን የሚያገኙት። መልእክተኞች የተላኩት መጽሐፍት የወረዱትም ለዚሁ ነው። ጥሩ ሰሪና መጥፎ ሰሪዎች ይለዩ ዘንድ፣ መጥፎ ሰሪዎችም ተሳስተን ነው እንዳይሉ የሚሰሩት ስራ ስህተት እንደሆነ ያሳውቁ ዘንድ ነው ሰማይ ምድር የተዘረጉት የተፈጠሩት፣ መልእክተኞች የተላኩት፣ ለሰው ልጅ የሚያስፈልገው ነገር ሁሉ የተደረገ። ለዚህም ነው ወኸለቀ አላሁ ሰማዋቲ ወልአርደ ቢልሐቅ ያለው አስከትሎ አላህ ሰማይና ምድርን በፍትህ ለፍትህ ለቁም ነገር ፈጥሯል፣ ለጫወታ ሳይሆን። ማ ኸለቅነ ሰማዋቲ ወልአርደ ወማ በይነሁማ ላዒቢን እንዳለ ሰማይ ምድርን በመካከላቸው ያለ የሰው ልጅን ሌላውንም ለጫወታ አልፈጠርንማ። ስሜቱን ሲከተል የኖረውንም ስሜቱን ለአላህ ብሎ አሸንፎ በዲን ተመርቶ የኖረውንም አላህ ጀነት ላይ ማነው አኼራ ላይ እኩል ካደረገው ሁለቱንም ጀነት ካስገባቸው ይሄ ጨዋታ ነው፣ ከአላህ ተባረከ ወተዓላ ይጠበቃል። ሁለቱንም ጀሀነም ካስገባቸውም እንደዚሁ ከአላህ የሚጠበቅ አላህ የሚያደርገው አይደለም። የሰማይ ምድር የፈጠርነው ለሐቅ ነው፣ ለቁም ነገር ነው። ሐቀኞችና አጭበርባሪዎች፣ ተገዦችና አመፀኞች ይለዩ ዘንድ ነው። በዚህ በዱንያ ኖሯቸው ሰማይ ምድር የተዘረጉት እዚህ የጀነቶች የጀነት ስራ ሰርተው የጀሃነሞች የጀሃነም ስራ ሰርተው ይወጡ ዘንድ። ለዚህም ነው አስከትሎ ወሊቱጅዛ ኩሉ ነፍስን ቢማ ከሰበት። ያ ዱንያ ላይ ሐቀኞች ከባጢል ሰዎች በስራቸው ይለያሉ። ወደ አኼራ ደግሞ ሄደው ሁለቱም የጀዛቸውን ያገኛል። ሰማይ ምድር የተፈጠሩት ምድር ላይ የሰው ልጆች እንዲኖሩ ነቢያት እንዲያስተምሩ የተደረገው አኼራ ላይ ዱንያ ስታበቃ ወሊቱጅዛ ኩሉ ነፍሲን እያንዳንዷ ነፍስ ትመነዳ ዘንድ ነው። ቢማ ከሰበት በሰራችው ስራ ኸይርም ይሁን ሸር፣ ኸይር የሰራ ኸይር በብዙ እጥፍ ተባዝቶ ይጠብቀዋል ጀነት። ሸር የሰራ ደግሞ ያው የሰራው ሸር ራሱ ተመዝግቦ ይጠብቀዋል ካልቶበት ምህረት ካልጠየቀ። ቢማ ከሰበት በተመኘችው ሳይሆን በሰራችው። ማንም ደግሞ አይበደልም። ያልሰራው አይጻፍበትም፣ የሰራው መልካም ስራ አይረሳም፣ አይካድም። ከዚህ አንዳንዱ የሰው ልጅ የምሰራው ስራ ለኔ ነው፣ መዘዙ ጦሱ ለኔ ነው ሊል ይገባል። ኸይር ከሆነ ስራው ትርፉ ለኔ ነው፣ ጥቅሙ ለኔ ነው፣ ለአላህ ምንም አይጠቅመው። ሸርም ከሰራው ከተበላሸውም ደግሞ ጉዳቱ ለኔው ነው ሊል ይገባል። ولتجزى كل نفس بما كسبت፣ እያንዳንዷ ነፍስ በሰራችው ስራ ትመነዳለች። ይህ ቀደም ሲል እንደተገለጸው ወንጀል እየሰራን መጥፎ ስራ እየሰራን ከግዴታ ወደ ኋላ እያለን ጀነትን ልንከጅል አይገባም። ስራችን ነው ወደ ጀነትም ወደ ጀሀነም የሚወስድ። ምን ሰርቻለሁ ለጀነት? ከጀሀነም ለመራቅ ምን ትቻለሁ? ጀነት የሚያስገባው የሚሰራ መልካም መልካም ስራ ነው። ጀሀነም የሚያስገባው የሚሰራ መጥፎ መጥፎ ስራ ነው። ስለዚህ አኼራ ላይ የሰው ልጅ የስራውን ያገኛል የዘራውን ያጭዳል ተብሏልና ምንድን ነው የዘራው ያለሁት? ምንድን ነው የሰራው ያለሁት በህይወቴ? እያንዳንዱ አማኝ ራሱን ሊፈትሽ ይገባዋል። ወሁም ላ ዩዝለሙን፣ በዛ ቀን ማንም አይበደልም። ለምን ከተባለ ዳኛው አላህ፣ ዳኛው አላህ፣ አላህ ዘንድ ደግሞ ማንም አይበደልም።
አላህ በዳይ አይደለም። የቅያም ቀን ትልቁ የሰው ልጆች ሁሉ የሚያውቁት የሚሰሙት ነገር ቢኖር ላ ዙልመ ልየውም፣ ዛሬ በደል የለም። ዱንያ ላይ እንደ ጉድ በደል አለ። ባልሰራኸው ትያዛል፣ ባላጠፋኸው ትታሰራል፣ ትከሰሳል። ሌላው ባጠፋው አንተ ትወነጀላለህ። ዱንያ በዙልም ተሞልታለች፣ በተለይ ባለንበት አኺር ዘመን። ስለዚህ ያለ አግባብ ተበድዬ ነው ዱንያ ላይ ስንበደል እንደኖር ነው እንዳትል፣ ያኔ ሽዓሩ ላ ዙልመ ልየውም፣ ዛሬ በደል የለም። ዛሬ የሰው ልጅ ነፍስ የሰው ልጅ የሰራውን ብቻ ነው የሚያገኘው። ኸይር የሰራ ተባዝቶ ይሰጠዋል፣ ሸር የሰራ ያችንኑ የሰራትን ራሷን ያገኛል። ስለዚህ ኸይር የሰሩ የኸይር ጀዛቸውን ያገኛሉ፣ ሸር የሰሩ የሸር ጀዛቸውን ያገኛሉ። እምቢባዮች ከታዛዦች እኩል አይሆኑም። ከዛ ከነሱ እኩል የሚያደርግ ስራ ስለሌላቸው። ከኢማሙ ጠበራኒ ረሕመቱላሂ ዐለይህ ከመስሩቅ ረሒመሁላህ እንዳስተላለፉት መስሩቅ ምናሉ? ከመካ ሰዎች መሃል አንድ ሰው አለኝ ነገረኛ፣ የሆነም ቦታ አሳየኝና ሃዳ መቃሙ አኺከ ተሚምን ዳሪ፣ እዚህ ጋ ነበረ ተሚሙ ዳሪ የነቢዩ ሰሓቢ ረዲየላሁ ዐንሁ ወአርዳህ ቆሞ አንድ ሌሊት ላይ እስኪነጋ ድረስ ወይም እስኪቃረብ ድረስ የፈጅር ወቅት አንዲትን የቁርአን አንቀጽ እየደጋገመ እያለቀሰ ያነጋው ብሎ የሆነን ቦታ አሳየኛ። أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم ساء ما يحكمون የሚለውን አንቀጽ ብቻ እየደጋገሙ ተሚሙ ዳሪ አንድ ሌሊት ሙሉ አሳልፈዋል። እየቀሩ እየደገሙ እያለቀሱ ስጁድ ወርደው ተነስተው እንደገና ይሄን የቀረሁ ነው። እነዚያ በአካላቶቻቸው ወንጀልን የሰሩ የቆሸሹ ሸይጣንን የታዘዙ አላህን ያስቆጡ ከወንጀል ነጽተው ርቀው እንደኖሩ መልካም ስራ እንደሰሩት ሊሆኑ ይፈልጋሉ እንዳያስቡት። ይሄ ፍትህ አይደለም። እያንዳንዱ የሰው ልጅ የሰራውን ያገኛል የሚለው አንቀጽ አሳስቧቸው አስጨንቋቸው ተሚም አዳሪ ታላቅ ሰሓቢ ናቸው። ከነቢ ጋር ብዙ ታሪክ ያላቸው ሰው ናቸው። ዓብድ ናቸው፣ ዛሂድ ናቸው። ወማዕ ዛሊክ ይህ አንቀጽ አስፈርቷቸው ይህን ሲደጋግሙ ያድራል። ቁርአን በዚህ መልኩ ሲቀራ ነው ሊጠቅም ሊገስጽ የሚችለው። የዱንያ የአኼራን ሰላም፣ ደስታ፣ የቀልብ መረጋጋት የፈለገ አኼራ ላይ ፍርደውስን የሚፈልግ እዚህ ዱንያ ላይ መልካም ስራን ሊሰራ ከወንጀል ሊርቅ ሊጠነቀቅ ይገባል። የሚሰራውን ዒባዳ ጣዕሙን ሊፈልገው ይገባል። ሶላት እንዲሁ አካላዊ እንቅስቃሴ አይደለም። ቁርአን እንዲሁ ከወላጆች የወረሱት አሊያ ደግሞ እንዴተኛውም ተራ ንባብ የሚነበብ ነገር አይደለም። ቁርአን ስንቀራ ልባችን ልንፈልገው፣ ሶላት ስንሰግድ ልባችን ልንፈልገው፣ ዚክር ስናደርግ አላህን ስናናግር ዱዓ ስናደርግ ልባችን ልንፈልገው ይገባል። በእንደዚህ አይነት ዒባዳዎች ልብ ከተረጋጋ ከተደሰተ፣ ለእንደዚህ አይነት ዒባዳዎች ከጓጓ ከናፈቀ የጀነት መንገድ ተጀምሯል ማለት ነው። ምክንያቱም የመልካም ስራ ጀነት አለ ዱንያ ላይ። ይሄን የመልካም ስራ ጀነትን ያገኘ ሰው ነው የአኼራውን ጀነት የሚያገኝ፣ ህይወቱ የሚረጋጋው፣ ሰላም የሚያገኝ። ህይወት የሚበላሸው ደግሞ በገፍላ ነው፣ አኼራን በመርሳት፣ አላህን በማመዘን፣ ወንጀልን በመዳፈር። እዚህ ዱንያ ላይ ወንጀል የሚፈጥረው ሁከት አለ ልብ ውስጥ መጨናነቅ፣ መረበሽ፣ ድብርት፣ ትካዜ፣ ፍርሃት፣ ጭንቀት። ይህ ደግሞ የወንጀል ፈጣኑ ቅጣት ነው ዱንያ ላይ። ዱንያ ላይ እንደዚህ አይነት ስሜት የሚሰማው ይሄ ለአኼራው ያቀብለዋል ቶሎ ራሱን ካልፈተሸ ካለበት ካላወጣ። መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ጥሩ የሆነ ህይወት የሚኖረው በኢማንና በመልካም ስራ ነው። ኢማንና መልካም ስራ ሲጠፋ ጥሩ ህይወት፣ ሰላም፣ የውስጥ ደስታ ይጠፋል። አፈራአይተ እስቲ ንገረኝ አይተሃልን? መን ኢተኸዘ ኢላሀሁ ሀዋሁ አምላኩን ዝንባሌውን ያደረገን ሰው ስሜቱን ያደረገን ሰው ስሜቱን የሚያመልክ ማለት ለስሜቱ ደስ ያለውን የሚያደርግን ሰው አይተሃል? እሱ ነገር አይገርምም? ከሰዒድ ብን ጁበይር እንደተነገረው አረቦች አላዋቂዎች ነቢ ሳይላክላቸው በፊት ድንጋይን ያመልኩ ነበር። ወርቅን፣ ብርን፣ ከወርቅ ከብር የተሰሩ ነገሮችን ያመልኩ ነበር።
ከሱ የተሻለ የሚማርክ ነገር ሲያዩ ደግሞ ያን ትተውት ወይም ሰብረውት ወርውረውት ሌላ ያመልኩ ነበረ። ከዚህ አንቀጽ የተፈለገው ይሄ ነው። አብዱላህ ብን አባስ ደግሞ اتخذ دينه ما يهواه፣ ሃይማኖቱ እምነቱ ለዝንባሌው ደስ ያለውን ነገር ሁሉ የሚያደርግ፣ ያማረውን ነገር ሁሉ የሚጋልብ፣ ወደዛ የሚሄድ፣ በአላህ የማያምን፣ አላህን የማይፈራ፣ አላህ ሐራም ያደረገውን ነገር ሐራም ነው ብሎ ማይርቅን ሰው አይተኸዋልን? እሱ ማለት የስሜት አምላኪ ማለት ነው። የሰው ልጅ አምላኩ ጌታው አላህ ነው ሊሆን የሚገባው እንጂ ስሜትና ፍላጎቱ ሊሆን አይገባም። ደስ ያለውን ሁሉ ሊያደርግ አይገባም። ስሜቱን ያልኻለፈ የእሱ ባሪያ ነው ማለት ነው። هذا هو المقصود። ስሜቱን፣ ዝንባሌውን፣ ፍላጎቱን አይ ማለት ያልቻለ ይሄን አላህ አይፈቅድም፣ ጌታ አይፈቅድም፣ እምነት አይፈቅድም ብሎ መጥፎ ሀሳብ ውስጡ ላይ ሲፈጠር፣ ወደ መጥፎ ነገር ሲያዘነብል፣ ነፍሱ ሸይጣኑ ወደ መጥፎ ነገር ሲጠሩት፣ መጥፎ ጓደኛ ወደ መጥፎ ነገር ሲጠራው አይ ማለት ያልቻለ ሰው፣ ከውስጥ የሚመጣን ስሜት ፍላጎት ሁሉ ተከትሎ የሚሄድ ሰው ይህ ፍላጎትና ስሜቱን ጌታው አድርጓል ማለት ነው። ይህ አውቆ የጠመመ ነው። አይን፣ ልብ፣ ጆሮ የማይሰራ ነው። ሀዋ ሀዋ የተባለው አሉ አሻዕቢ ረሕመቱላሂ ዐለይህ ሊአነሁ የህዊ ቢሷሒቢሂ ፊናር። አንድ ሰው ስሜቱን መኻለፍ፣ ፍላጎቱን መግታት፣ በሸሪዓ መሰረት ማስተናገድ የማይችል፣ ዝንባሌውን ተከትሎ የሚሄድ መጨረሻ ላይ ወደ ጀሀነም ስለሚወርድ ነው ሀዋ ዝንባሌ ስሜት ሀዋ የተባለው አሉ። ሁውይ ከሚል የተወሰደ ነው። ሁውይ ማለት ከላይ ወደ ታች መውረድ ማለት። ሀዋ ስሜት ዝንባሌ ሀዋ የተባለው ወደ ጀሀነም ይዞ ስለሚወርድ ነዋ። እዚህ ዱንያ ላይ ሀዋውን፣ ስሜቱን፣ ዝንባሌውን፣ ፍላጎቱን ብቻ የሚከተል፣ መጥፎ ነገር ጥሩ ከመሰለው የሚያደርግ፣ ጥሩም ነገር መጥፎ ከመሰለው የሚተው፣ ካላስፈለገው የሚተው፣ ደስ ካላለው የሚተው መጨረሻ ወደ ጀሀነም መውረዱ ስለማይቀር ነዋ። ስለዚህ ሀዋውን ዝንባሌውን ጌታው ያደረገ ማለት መልካም መስሎ የታየውን ሁሉ የሚያደርግ፣ በዲን መጥፎ ነው ቢባል ደስ ያላለውን ሁሉ የሚተው፣ በዲን ጥሩና አስፈላጊ ቢሆንም ዋጅብ ቢሆንም ይሄን የሚያደርግ እሱ የስሜቱ አምላኪ ነው። የዲን ጉዳይ በአቅል አይሆንም፣ በሰው ፍላጎት አይሆንም። አማረኝ አስጠላኝ አይባልም። የዲን ጉዳይ ጌታዬ ካዘዘኝ እኔ ምርጫ የለኝም። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة። አማኝ ወንድና አማኝ ሴት አላህና መልእክተኛው አንድን ነገር ካዘዙ፣ ህግ ካወጡ አማራጭ ሊኖራቸው አይገባም አማኞች ይላል። አይ ብሎ ሌላ ምርጫ የፈለገ ይሄ በግልጽ ጠሟል ይላል አላህ ተባረከ ወተዓላ። وأضله الله على علم፣ ስሜቱን ዝንባሌውን አምላኩ አድርጎ ፍላጎቱን አይ የማይል፣ ፍላጎቱ ስሜቱ ወደ መራው ብቻ የሚመራ የሆነን ሰው አላህ ተባረከ ወተዓላ ፍጻሜውን ስለሚያውቅ፣ መጥመም እንደሚገባው ስለሚያውቅ ያጠመመውን ሰው አይተሃል። ስሜት የመከተል አንዱ ውጤት መጥመም። አላህ የኸይሩንም የሸሩንም መንገድ ያሳያል። የኸይርን መንገድ የተከተለ አላህ ያግዘዋል፣ ይመራዋል። የሸርን መንገድ የተከተለን ሰው ዝም ይለዋል፣ አውቆ ከሆነ ወደዚያ ይሄድ። አضለሁ አላሁ ዐላ ዒልሚን ሁለት ተፍሲር አሉ፣ የተራራቁ አይደሉም። ማስረጃ ደርሶ ሳለ እምቢ በማለቱ ምክንያት አላህ ያጠመመው፣ ወይም ደግሞ ይህ ሰው ከመሰረቱም ጠማማ እንደሆነ ኸይሩም ሸሩም ቀርቦለት ሸሩን እንደሚመርጥ አላህ በማወቁ ያጠመመው። ለብቻው እንኳን ነቢ ተልኮ በስሙ ወሕይ ወርዶ እንኳ ቢያናግረው ማይመለስ ሰው አለ። ጠማማነቱን አላህ አውቆ ያጠመመው ማለት ነው። نعوذ بالله من ذلك። وأضله الله على علم وختم ያተመበት على سمعه ጆሮው ላይ وقلبه ልቡ ላይ፣ ጆሮው ላይ ታትሞበታል። ሌላ ነገር አይሰማም ከውስጡ የሚመጣውን እንጂ የራሱን እንጂ። ልቡም ላይ ታሽጎበታል፣ ታትሞ ማህተም ተደርጎበታል። እሱ ውስጡ ላይ ከሚሰማው ስሜት ውጪ ሌላ ነገር አይረዳም፣ መረዳትም አይፈልግም። ወጀዐለ ዐላ በሰሪሂ ግሻዋ አይኑ ላይ ደግሞ ሽፋን አድርጎበታል፣ ተጋርዷል፣ አያይም። የሚጠቅመው ነገር አያይም፣ የሚጠቅመው ነገር አይሰማም፣ ስለሚጠቅመው ነገር አያስብም። እነዚህ የኸይር መግቢያ በሮች ናቸው። ወደ አንድ ሰው ልብ ኸይር የሚገባው እውቀት የሚገባው በጆሮ ነው፣ በአይንም በልብ ነው። ጆሮና ልቡ ላይ ማህተም ተደርጎበታል። አንድ ነገር ማህተም ከተደረገበት እሱ ላይ መጨመርም መቀነስም አይቻልም ማለት ነው። ያለው ብቻ ነው የሚሆን። አንድ ባለስልጣን ደብዳቤ ጽፎ ማህተም ፊርማ ካኖረ ከዛ በኋላ ፖስታ ላይ አድርጎ ፖስታው ላይ ማህተም ካደረገ ፖስታ ውስጥ ካለው ማህተም ከተደረገበት ነገር ውጪ ሌላ ነገር ተቀባይነት የለም። አምላኩ ስሜቱ ዝንባሌው የሆነ ሰው ጆሮ፣ ልቡ ማህተም ተደርጎበታል። ሌላ ነገር አይገባም ከውስጥ ኢማን፣ ኢሕሳን፣ ተውፊቅ፣ ኢትባዕ፣ ኸሽያ፣ የአላህ ውዴታ፣ የአላህ ፍራቻ፣ ዲን አይገባም። ውስጡ ላይ ያለው ጅህልና ጥመት እምቢባይነትም አይወጣም። ተዘግቷል፣ አብቅቷል። አይኑ ደግሞ ሽፋን ተደርጎበታል፣ ታስሯል። ግሻዋ እነ ሐምዛ ኪሳኢ ገሽዋ ያሉ ይቀሩ ነበር። فمن يهديه من بعد الله ልቡ ታውሯል፣ ጆሮው ተደፍኗል፣ አይኑም ኸይርን አያይም። በሐቅ ጉዳይ ለመነጋገር ለመደራደር ዝግጁ አይደለም። ውስጡ ላይ ካለው ውጪ ሌላ መስማት አይፈልግም። ግልጽ የሆኑ የጌታውን አንቀጾች ይመልሳል። የነቢን ዓለይሂ ሰላቱ ወሰላም ሐዲቶች አልቀበልም ይላል። ለምን? የእሱ ጌታ ሌላ ነው፣ ስሜቱ ነው፣ ሸይጣኑ። እንዲህ አይነቱን ሰው ፈመን የህዲህ ማን ነው ሊመራው የሚችል? ሚን ባዕዲላህ ከአላህ በኋላ። አላህ እንደሆነ ጠማማነቱን አውቆ አጥምሞታል። ማስረጃ ደርሶት አልፈልግም በማለቱ አጥምሞታል። ከዛ ውጪ ማን ሊመራው ይችላል? አፈላ ተዘከሩን አትገሰጹም እንዴ? አታስተውሉም እንዴ? አትመከሩም እንዴ? ስሜትን የመከተል ጉዳት ልብ አትሉም? ከአላህ ዘንድ ታድሎ ሂዳያን የማግኘትን ጥቅም ልብ አትሉም? አላህን ሁሌ ሂዳያ እንዲሰጣችሁ አትጠይቁትም? ጽናት እንዲሰጣችሁ አትጠይቁትም? አታመሰግኑትም? ተዘኩር ማለት ይሄ إن الذين حقت عليهم كلمة ربك لا يؤمنون። ማስረጃ የሚባል ተአምር የሚባልን ሁሉ ብታመጣላቸው አያምኑም። እንዲህ አይነት ሰዎች አሉ። ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة አያስቡም አይመለሱም ይላል። ለዚህ ሁሉ የሚያበቃው አንዱ ሰበብ ምንድን ነው? ሀዋን መከተል ነው። ስለዚህ ሙእምን ከሀዋ ነፃ መሆን አለበት። ሀዋና ጀነት አብረው አይሄዱም። ቁርአን ሐዲስን መከተል ወደ ሰማይ ያስወጣል፣ ወደ ጀነት ማለት ነው። ስሜትን መከተል ወደ ታች ያወርዳል፣ ወደ أسفل سافلين፣ ወደ ጀሀነም። አላህ ያልመራው ማንም ሊመራው አይችልም። የአላህ መምራት ሁለት አይነት ነው። መልካሙን መንገድ ማሳየት አንድ፣ ይሄ ለሁሉም ተሰጥቷል። መልካሙን መንገድ አንድ ብሎ የጀመረን ሰው ደግሞ እስከ ጥግ ማድረስ ማገዝ፣ ይሄ ሁለተኛው ሂዳየቱ ተውፊቅ ወሂዳየቱ ኢርሻድ ይባላል። ሂዳየቱ ኢርሻድ መንገዱ በዚህ ነው ወደ እኔ የሚያመጣ ወደ ጀነት የሚያስገባው ብሎ አላህ ለሁሉም አሳይቷል። መልእክተኛ ልኮ መጽሐፍ አውርዶ በየዘመኑ ነቢይ ልኮ መንገዱን የጀመሩትን ደግሞ እስከ መጨረሻው እንዲሄዱ የማድረግ ሂዳያ አለ፣ የተውፊቅ የመግጠም። ይሄ ጥቂቶች ናቸው የታደሉት። ሁላችሁም የጠመማችሁ ናችሁ ምራኝ በሉኝ እመራችኋለሁ ብሏል አላህ ተባረከ ወተዓላ። ሁላችሁም ለስህተት ለጥመት የተጋለጣችሁ ናችሁ፣ እኔ የመራሁት ሲቀር ምራኝ በሉ። የሚስቡ ነገሮች አሉ ወደ ሂዳያ እንዳንሄድ የሚያደርጉ። አንዱ ሀዋ ነው፣ ስሜት፣ መጥፎ ዝንባሌ፣ መጥፎ ፍላጎት። ሌላው ሸይጣን፣ ሌላው መጥፎ ጓደኛ ነው። ሌላው ተስዊፍ ነው፣ ነገ ከነገ ወዲያ የሚቀጥለው ዓመት። እነዚህን ሁሉ ጠራርጎ አስወግዶ አላህ ሆይ ምራኝ፣ ወደ አንተ መጥቻለሁ አግዘኝ ካሉት አላህ ያግዛል። አማ ተሙዱ ፈሀደይናሁም ፈስተሐቡ ልዓማ ዐለል ሁዳ እንዳለው ሁሉንም የሰው ልጆችን አላህ መርቷል፣ መንገዱን አሳይቷል። አንደኛውን ሂዳያ ለሁሉም ሰጥቷል። ሁለተኛውን ሂዳያ ለማግኘት ግን አንተ መንገዱን ጀምር፣ አግዘኝ በል፣ ከስሜት ውጣ። ሁሌ አላህን ሂዳያ ጠይቀው። በየሶላቱ ኢህዲነ ሲራጠል ሙስተቂም የምንለው ለዚህ ነው። ያልገባው ሰው እነዚህ ሙስሊሞች እስከ መቼ ነው ኢህዲነ ሲራጠል ሙስተቂም የሚሉት? ሙስሊም ነኝ ያሉ አጽናኝ ማለት እንድዘልቅ አድርገኝ አግዘኝ ማለት ከመንሸራተት ከመመለስ ወደ ኋላ ጠብቀኝ ማለት ነው።
ቃለ ተዓላ ወቃሉ ሞቶ መቀስቀስን የሚያስተባብሉ ከሃዲያን አሉ ማ ሂየ ህይወት አይደለችም ኢላ ሐያቱነ ዱንያ እቺ ቅርቢቱ አሁን የምንኖርባት ህይወት እንጂ ሌላ ህይወት የለማ። እሷን ደግሞ አሁን የኖርናት ነው። ከዛ በኋላ ሞተን አፈር ሆነን ነው የምንቀረው።
ነሙቱ ወነሕያ በዚህች በቅርቢቱ ዓለም ህይወት ውስጥ ከፊሎቻችን እንሞታለን፣ ሌሎች ደግሞ ሕያው ይሆናሉ፣ እንተካከል። በዚህ ሂደት ውስጥ ነው የምናልፈው። ሌላ አዲስ ነገር የለም፣ ለየት ያለ ነገር የለም። ነሙቱ እኛ አባቶች እንሞታለን፣ ወነሕያ ልጆቻችን ደግሞ ሕያው ይሆናሉ። ይሄንም የሚያደርግ ጌታ የለማ። ወማ ዩህሊኩና ኢለ ደህሩ የሚሞቱትንም የሚያሞተው ዘመን ነው፣ የጊዜ ማለፍ ነው። እነዚህ ዳህሪዮች ይባላሉ። ጭራሽ የፈጣሪን መኖር የሚያስተባብሉ ማለት ነው። ሰማይ ምድር
በመካከላቸው ያሉ ፍጥረታት ድንቁ የሰው ልጅ አፈጣጠር በራሳቸው ጊዜ ነው የተገኙት። የሚያጠፋቸው ደግሞ የሚሽራቸው ዳህር ነው፣ የጊዜ ማለፍ ነው። አንድ ሰው ይኖራል ይኖራል ይኖራል፣ መኖር ሲሰለቸው ይሞታል። ጊዜ ራሱ ያሞተዋል። ይህ የከፊል ሙሽሪኮች አቋም ነው። አልቁርጡቢ ረሕመቱላሂ ዐለይሂ እንዳሉት ፈልሙሽሪኩነ አስናፋ፣ ሙሽሪኮች ብዙ አይነት ነበሩ። ሞቶ መቀስቀስን የሚያስተባብሉ ነበሩ። ጭራሽ ሞቶ መቀስቀስ የሚባል ነገር የለም፣ አንድ ህይወት ብቻ ነው ያለው የሚሉ ነበሩ። ፈጣሪ መኖሩን የሚያስተባብሉ ነበሩ። ከነሱ ውስጥ ሞቶ መቀስቀስን የሚያምኑ ግን ስንቀሰቀስ ደግሞ ሰተት ብለን ጀነት እንገባለን የሚሉም ነበሩ። ደጋጎች ከአላህ ያስታርቁናል የሚሉም ነበሩ። ለሁሉም አላህ ተባረከ ወተዓላ መልስ ሰጥቷል። ማንም በማንም ስራ ጀነት አይገባም በስራው እንጂ። ማንም ያለ አላህ ፈቃድ አማላጅ አይሆንም። አላህ ደግሞ የሚፈቅደው በሱ ላላሻረኩት ነው። ሞቶ መቀስቀስ ሐቅ ነው፣ ምንም አይነት ጥርጣሬ የለም ብሏቸዋል። እንደዚህ አይነት አመለካከት ያላቸው አሁንም አሉ። ፍልስፍና ያጠቃቸው ፈጣሪ መኖሩን እስቲ ንገረኝ የሚሉ መኖሩ ላይ ጥርጣሬ ያለባቸው፣ ፈጣሪ ቢኖር እንደምትነግሩት አዛኝ ቢሆን ሩህሩህ ቢሆን ሁሉን ቻይ ቢሆን ለምንድን ነው በየጊዜው የሰው ልጅ በድርቅ በረሃብ የሚያልቅ፣ በመሬት መንቀጥቀጥ የሚያልቅ፣ በጎርፍ አደጋ የሚያልቀው ለምንድን ነው ይላል። ተፈጥሮ ራሱ ነው እንደፈለገ የሚያደርገው ይላል። ለዚህም ነው አንዳንድ የአላህ ማስጠንቀቂያ የሆኑ አደጋዎችን የተፈጥሮ ቁጣ ይሉታል። ሀዳ መብለጉ ዒልሚሂም የእውቀታቸው ጥግ እቺ ናት። የተፈጥሮ ቁጣ፣ መሬት ተንቀጠቀጠ ተፈጥሮ ተቆጣ ይችላል። የጎርፍ አደጋ ተፈጠረ ተፈጥሮ ተቆጣ ይችላል። ሁሉን ነገር ወደ ተፈጥሮ ያስጠጋል። ተፈጥሮ ተፈጥሮ ከሆነ እሱ ራሱ ምን ማድረግ ይችላል? ሰማይ፣ ምድር፣ ቀን፣ ሌሊት፣ የብስ፣ ባህር የአላህ ፍጡሮች ናቸው። መኖሩን ለማሳየት አላህ ተባረከ ወተዓላ ሰዎችን ተው ለማለት ማስጠንቀቂያዎችን ይልካል። ወማ ኑርሲሉ ቢልአያቲ ኢላ ተኽዊፋ። በነቢይ ዘመን መሬት ተንቀጥቅጦ አያውቅም። በዑመር ዘመን ተንቀጠቀጠ ለመጀመሪያ ጊዜ። መዲና በርዕደ መሬት ተናጠች። ይህኔ ዑመር ምን አሉ? እናንተ የሰው ልጆች ሆይ ወይም እኔ ወይም እናንተ አዲስ ነገር አምጥተናል፣ ወንጀል ሰርተናል፣ ተወብቱ፣ ተስተካከሉ። ዳግም መዲና ላይ እንዲህ ነገር ከተከሰተ እኔ በመካከላችሁ አልኖርም አሏቸው። ቅያማ ሲቀርብ የመሬት መንቀጥቀጥ እንደሚበዛ ነቢ ተናግረዋል። ቅያማ የሚቆመው ሸረኛ ክፉ ሰዎች ላይ ነው። ወንጀል ሲበዛ የመሬት መንቀጥቀጥ፣ አውሎ ነፋስ፣ ድርቅ፣ ድንገት ሞት፣ ጦርነት መሰል ነገሮች ይበዛል። ይሄን ሁሉ የምታደርገው ተፈጥሮ አይደለችም። ተፈጥሮ ራሷ ተፈጥራ ነው፣ አቅም የላትም። ወማ ዩህሊኩና ኢለ ደህር አቅላኒ የሚባሉ በላ አቅላኒ የሆኑ በአቅል ብቻ የሚመሩ ፍልስፍና ያፈዘዛቸው ጌታቸውን ያስረሳቸው ብቻ ናቸው እንደዚህ የሚሉ። ወማ ለሁም ቢዛሊከ ሚን ዒልም። የጌታችን ብርሃን ከጨለማ የሚያወጣ ከድንቁርና የሚያላቅቅ ምላሹ ከላይ ለተነገረው የተሳሳተ ቃል መልስ አላህ ሲሰጥ ምን አለ? ወማ ለሁም ቢዛሊከ ከላይ ባሉት ነገር ላይ አንድ ህይወት ብቻ ነው ያለው፣ እሱም የኖርነው ነው። አንዳችን የሞተን ሌሎች ይተካሉ። ምን ሞተውም ምን መጣውም በጊዜ ሂደት ነው ላሉት ንግግራቸው ሚን ዒልም አንዳች እውቀት የላቸውም አለ አላህ ተባረከ ወተዓላ። በእውቀት አይደለም የሚናገሩት፣ ጃሂል የሚናገረውን አያውቅም። إن هم إلا يظنون ቢበዛ እነሱ ገማቾች ብቻ ናቸው። ግምት ደግሞ ከሐቅ አያብቃቃም። إن الظن لا يغني من الحق شيئا። አንድ ሰው ስለገመተ ብቻ ሐቅን አወቀ ማለት አይደለም። ዲን ላይ መገመት አይቻልም። መጀመሪያም መጨረሻም የለም ያሉ ያስጀመረን ያመጣንም የለም የሚወስደንም የለም ዳግም የሚቀሰቅሰንም የለም ያሉ አቅልን እንኳ ያስተባበሉ ነው። ንጹህ አቅል፣ ንጹህ አእምሮ፣ ንጹህ ተፈጥሮ ሰማዩ፣ ምድሩ፣ ቀኑ፣ ሌሊቱ፣ ኮከቡ፣ ጨረቃው፣ ሰው፣ መላኢካው ለጨዋታ እንዳልተፈጠረ ያውቃል። የሰው ልጅ እንኳ ቁም ነገር በሌለው ዋጋ በሌለው ነገር ጊዜን አያባክንም። ቤት ሰርቶ መልሶ አያፈርስም። ብር ሰብስቦ መልሶ አያቃጥልም። አላህ ተባረከ ወተዓላ ከዛ በላይ ነው። መጫወት ብንፈልግ በሌላ ነገር እንጫወት ነበር ብሏል አላህ ተባረከ ወተዓላ። ለው አረድና አን ነተኺዘ ለህወን ለተኸዝናሁ لدنا وللآية تفسير آخر። وما لهم بذلك من علم ምንም አይነት እውቀት የላቸውም ትንሽም ቢሆን ተጠራጣሪዎች ናቸው፣ ገማቾች ናቸው። ዲን እምነት በግምት አይሆንም፣ በየቂን ነው የሚሆን። ሰዎች በግምት እንዳይመሩ ነው ነቢይ የተላከው። ነቢይን እንዲታዘዝ እንዲከተል አላህ ያዘዘ። ማንም አያምንም ስሜት ዝንባሌው እኔን እስካልተከተለ ድረስ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነገሮችን ለተፈጥሮ ለጊዜ ለዘመን አሳልፎ መስጠት የእሱ ስራ ማድረግ አላዋቂነት ነው፣ ግምት። አቡ ሁረይራ ከነቢ እንዳስተላለፉት ቡኻሪና ሙስሊም፣ ኢብኑ ጀሪር ሌሎችም እንደዘገቡት የሰው ልጅ የሚደርስበትን ሽንፈትና ውርደት ወደ ዘመን አያስጠጋ። እኔ ነኝ ዘመን አለ አላህ ተባረከ ወተዓላ። እኔ ነኝ ዘመን፣ ቀንና ሌሊትን ምልካቸው እኔ ነኝ። እኔ ነኝ እንዲለዋወጡ እንዲሄዱ እንዲመጡ የማደርጋቸው፣ በውስጣቸውም የሆነውም ነገር የማደርገው እኔ ነኝ አለ አላህ ተባረከ ወተዓላ። አንዳችሁ ጊዜን እንዳይሰድብ እኔ ነኝ ጊዜ ብሏል አላህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲታቸውም አላህ ተባረከ ወተዓላ የሰው ልጅ ያስቸግረኛል፣ ጊዜን ይሰድባል። ጊዜ ማለት እኔ ነኝ፣ ነገር ሁሉ ያለው በእኔ እጅ ነው። እኔ ነኝ ቀንና ሌሊትን ማገለባብጠው። ጊዜን አትስደቡ፣ ጊዜ ማለት አላህ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ማንኛውም ነገር የሚሆነው በአላህ ፈቃድ። የሰው ልጅ የተፈጠረው በአላህ ፈቃድ ነው። አላህ ነው የፈጠረው። የሚሞተው አላህ ተባረከ ወተዓላ አጀልህ በቅቷል ሲለው ነው። ይሄ የተረገመ ጊዜ፣ የተረገመ ዘመን፣ መልካም ዘመን፣ ደግ ዘመን እያሉ መልካም ነገር ሲገጥማቸውም ወደ ዘመን፣ መጥፎ ነገር ሲገጥማቸውም ወደ ዘመን የሚወስዱ ሰዎች አሉ። ይህ ያላዋቂዎች አመለካከትና አስተሳሰብ ነው። ዘመን በውስጡ ያሉ ሰዎችን ነው የሚመስለው። ሰዎች ክፉ ከሆኑ ጊዜው ክፉ ይሆናል፣ ክፋት ይበዛበታል። ሰዎች ጥሩ ከሆኑ ጥሩ ነገር ይበዛል። ሰዎች ኸይረኛ ከሆኑ ጊዜው ሰዎች ዘንድ ጥሩ ዘመን ሊባል ይችላል። ነገር ግን ጥሩ የሚሆን መጥፎ ከአላህ ዘንድ ተጽፎ እንጂ በሰዎች በራሳቸው አቅም ወይም በጊዜ በራሱ አቅም ሊመጣ አይችልም። አላህ ተባረከ ወተዓላ እኔ ነኝ ዳህር ሲል ዳህር የአላህ ስም አይደለም። እና ኢብኑ ሐዝም ሌሎችም ከአላህ ስሞች አንዱ አዳህር ነው ብለዋል። ከአስማኡላሂል ሑስና መሃል አንዱ አዳህር አይደለም። አዳህር የሚለውን ፈስሮታል አላህ ራሱ። እኔ ነኝ ዳህር ሲል ቀንም ሌሊትም የኔ ፍጡሮች ናቸው፣ በቀንም በሌሊትም ውስጥ የሚሆነውን እኔ ነኝ ማደርገው ማለት ፈልጎ ነው ወአነ ዳህሩ ያለው። ሌላ ሐዲስ ላይ የሰው ልጅ ሆይ አሞኝ አልጠየከኝም ይላል አላህ፣ ርቦኝ አላበላኸኝም ይላል አላህ የሚል ሐዲስ አለ። አላህ ርቦት ይበላል ወይ ታሞ ይጠየቃል ወይ? እዛው ራሱ አላህ ፈስሮታል። ርቦኝ አላበላኸኝም ማለት ባሪያዬ ተርቦ አላበላኸውም፣ ሄደህ እሱን ብታበላ እዛ ታገኘኝ ነበር፣ ከፍለህ ነበር ጀዛ። ባሪያዬ ታሞ አልጠየከም፣ ባሪያዬ ተርቦ አላበላህም ማለት ነው የተፈለገው ተብሏል። ወኢዛ ቱትላ ዐለይሂም አያቱና ግልጽ የሆኑ የቁርአን አንቀጾቻችን ሲነበቡላቸው ግልጽ የሆኑ ብዥታን የሚያጠሩ የሚያስወግዱ ተደናብሮ ነው የሰው ልጅ ኃያሉን ጌታውን ረስቶ ዘመኑ ነው ጊዜው ነው የሚለው ሞቶ መቀስቀስን የሚያስተባበለው። ስለዚህ ሞቶ መቀስቀስ እንዳለ ሁሉ ነገር የሚሰራው አላህ እንደሆነ አንተንም ከሞትክ በኋላ ቀስቅሶ ስጋ አልብሶ ፊቱ አቁሞ እንደሚጠይቅህ የሚያሳይ ማስረጃ ሲነበበልህ ያ ብዥታ ሊወገድ ይገባል። እነሱ ግን ተከራከሩ። መከራከር አእምሮን ይዘጋል፣ ልብን ያሳውራል። የሰው ልጅ ለክርክር ዝግጁ ከሆነ ምንም ቢባል መልስ የሚሰጥ ከሆነ ለሚመከረው ምክር ጥፋቱ ሲነገረው ማይቀበል፣ ስህተቱ ሲታረምለት እሺ የማይል፣ መንገዱን ማይቀይር ከሆነ የመጥፊያው ምልክት ነው። ስለዚህ ግልጽ የሆኑ የእኛ አንቀጾች ቁርአን ሲነበብላቸው ما كان حجتهم የእነሱ መከራከሪያና ማስረጃቸው አልነበረም إلا أن قالوا ائتوا بآبائنا እስቲ አባት እናቶቻችንን ሕያው ሆነው አምጡልን፣ የሞቱ አባት እናቶቻችን አያቶቻችንን አምጡልን ይላል። إن كنتم صادقين ሞቶ መቀስቀስ አለ የሚለው ንግግራችሁ ላይ እውነተኞች ከሆናችኋል። ይሄ የሞኝ ክርክር ነው። ሞቶ መቀስቀስ አለ የተባሉት አኼራ ላይ፣ ዱንያ ላይ የሞተ ሰው ይመጣል አልተባሉ። ስለዚህ የእነሱ መከራከሪያ ሑጃ ማለት በመሰረቱ ማስረጃ ማለት ነው። ማስረጃ ማስረጃ ሲሆን ነው ማስረጃ ሊባል የሚችለው፣ ካልሆነ መከራከሪያ ነው የሚባል፣ ደረቅ ክርክር፣ ሙግት ብቻ ነው። ከመሆኑም ጋር ግን በቃል ደረጃ አላህ ሹብሃ አላለው፣ ሑጃ አላላቸው። ከእነሱ ጋር ለመግባባት እንደምትሉት ሑጃ ካላችሁ ሑጃችሁ መከራከር ብቻ፣ መዳረቅ ብቻ ነው፣ አልሸነፍ ባይነት ብቻ ነው።
ቁል አንተ ነቢያችን ሆይ በል። ሙእምን አላህ ሲል ነቢዩ ሲሉ ልቡን ከፍቶ ጆሮ ሰጥቶ ያደምጣል፣ አመለካከቱን ያስተካክላል፣ ይታረማል። ቁል ላሁ ዩሕይኩም ጌታ አላህ ነው ሕያው የሚያደርጋችሁ፣ ጊዜ ሳይሆን ዳህር ሳይሆን ካልነበራችሁበት ከዘር ፈሳሽ ከፍትወት ጠብታ ሕይወት ሰጥቶ ያንቀሳቅሳችኋል፣ ይፈጥራችኋል። ثم يميتكم ከዛ መጃላችሁ ሲደርስ ደግሞ በየተራ ይገድላችኋል። ቅያማ ሲቆም ደግሞ ሙሉ በሙሉ ከምድር ገጽ ያጠፋችኋል። ثم يجمعكم ከዛም ሕያው አድርጎ ይሰበስባችኋል። ኢላ የውሚል ቂያማ ለቅያማ ቀን። ስለዚህ ሞቶ መቀስቀስ አለ የተባላችሁት ለመቼ ነው? ለቅያም ቀን ነው። ቀጠሮ ያኔ ነው፣ ዛሬ አይደለም። እውነት ከሆነ አባት እናታችንን አምጡ ዛሬ ትቀሰቀሳላችሁ አልተባላችሁም። በበርካታ አንቀጾች ይሄን አላህ በግልጽ ነግሮናል። ائتوا بآبائنا إن كنتم صادقين ሲሉ መልሳቸው يوم يجمعكم ليوم الجمع የሚሰበሰባችሁማ የሞቱትን የሚቀሰቅሰውማ ለስብሰባው ቀን ነው፣ ለቅያም ቀን ነው። لأي يوم أجلت ليوم الفصل። እስከ መቼ ነው ቅያማ አለ ቅያማ አለ የሚባለው? ለመቼ ነው የዘገየው? ለፍርዱ ቀን ለቅያም ቀን የዘገየው። وما نؤخره إلا لأجل معدود يوم يأتي لا تكلم نفس إلا بإذنه فمنهم شقي وسعيد። ቅያማ አለ ተብላችኋል፣ ተዘጋጁ። ጌታ አላህ ቃሉን አያፈርስም፣ አይዋሽም። ቅያማ አለ አለ። ዘገየሳ ካላችሁ وما نؤخره إلا لأجل معدود ለተወሰነ ጊዜ ነው የምናዘገየው። የት አለ ብለህ አትቻኮል። يوم يأتي መምጣቱ አይቀርም ይመጣል። ያኔ አንዲት ነፍስ ያለ አላህ ፈቃድ አታወራም። እዚህ የት አለ ብለው ሊዳረቁ እንደነበረው አይሆንም። ያኔ ይተናነሳል። أين المفر ወዴት እንሽሽ ይላሉ። ወንጀላቸውን ትከሻቸው ላይ ይሸከማሉ። ምድር ተከፍታ እንድትውጣቸው ይመኛሉ። ግን كلا لا وزر إلى ربك يومئذ المستقر ይባላል። ሸሽቶ ማምለጥ የለም፣ አይቻልም። ወዶም ይሁን ተገዶ የሰው ልጅ ጌታው ፊት ይቆማል። ይሄን ቀን አላህ ተባረከ ወተዓላ ነግሮናል። ሞቶ መቀስቀስ ያለው በዚህ ቀን ነው። ثم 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 በሂደት ነው። ካልነበራችሁበት ከደካማ የዘር ፈሳሽ ስጋ፣ አጥንት፣ ጥርስ፣ ፀጉር አድርጎ እንደፈጠራችሁ አላህ ከሞታችሁ በኋላም እንደገና ይቀሰቅሳችኋል። ጀምሮ መፍጠር ያልተሳነው ጌታ አላህ ከፈጠራችሁ በኋላ አጥፍቶ እንደገና እናንተን ሕያው ማድረግ አይሳነው። ደሊል ነው። እናንተ በአቅል ነው የምትመሩት። በአቅልም እንኳ ቢኬድ አንድ ብሎ የፈጠረ ጌታ ከፈጠረ በኋላ የፈጠረውን ገድሎ እንደገና መቀስቀስ አያቅተው። ከማ በዳአኩም ተዑዱ ልክ አንድ ብሎ መጀመሪያ እንደፈጠራችሁ ትቀሰቀሳላችሁ ብሏል። ላ ረይበ ፊህ ሞቶ መቀስቀሳችሁ ምንም ጥርጥር የለውም። እናንተ ሲጀምርም ጠርጣራ ስለሆናችሁ ተጠራጣሪዎች ስለሆናችሁ ጥርጣሬን ከልብ ጠርጎ የሚያወጣው ቁርአን ወደ ልብ የሚገባበት መንገድ ጆሮ፣ አይን፣ ልብ ስለታሸገባችሁ በጥርጣሬ ነው የምትነዱት። ላ ረይበ ፊህ ሞቶ መቀስቀስ አላህ ፊት መቆም የስራን ማግኘት ምንም ጥርጣሬ የለውም። ወላኪን አክሰረ ናሲ ላ ያዕለሙን ነገር ግን አብዛኞቹ የሰው ልጆች የልብ እውቀትን አያውቁ፣ አይቀበሉም፣ ይከራከራል፣ ሞቶ መቀስቀስን ያስተባብላል። እንዴት የሰው ልጅ ከሞተ ከተቀበረ ከበሰበሰ በኋላ ይቀሰቀሳል ይላሉ። ስለዚህም አይዘጋጁ፣ ይዘናጋሉ። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።